ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬ የሀሳብ ገጻችን የሀሳብ ነጻነትና የፖለቲካ ፓርቲዎች ሚና በሚል ርዕስ የምንወያይ ይሆናል። ለውይይቱ መዓዛ መሐመድና አለሙ አራጌ እዚህ ስቱዲዮ ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ቆያለሁ። መልካም ቆይታ። እንዴት ዋላችሁ? መልካም። እሺ፣ በርዕሴ ለማስተዋወቅ እንደሞከርኩት ከሀሳብ ነጻነት ጋር የሚገናኙ ርዕሶችን ነው የምናነሳው። እንግዲህ ከሀሳብ ነጻነት ጋር በሚገናኝ ሰሞንኛ ርዕስ አለ። ጋዜጠኛ ጎበዜ ሲሳይ በእስር ላይ፣ actually የት እንደታሰረ አይታወቅም፣ በእስር ላይ ለማለትም ይከብዳል፣ ነው የሚገኘው። ግን የፖለቲካ ፓርቲዎች በዚህ ጉዳይ ላይ ምን ያህል ጫናን ለማሳረፍ ሞክረዋል የሚለውን እስኪ እናንሳ። መዓዛ ካንቺ ልጀምር።
አመሰግናለሁ ምስራቅ። እንግዲህ የፖለቲካ ፓርቲዎች፣ ፖለቲከኞች እንዳጠቃላይ ብለን ሀሳብ አድርገን የምናነሳ የጨነቀው አይነት ሰው ስትሆኝ ነው፣ የጨነቀው ሰው የሚያመጣው አጀንዳ ነው ብዬ ነው የማስበው። ምክንያቱም አይደለም እንደ ፖለቲካ ድርጅት ጉዳዩን ጉዳያቸው አድርገው አጀንዳ ሊያደርጉት ይቅርና ወይም አቋም ሲወስዱበት ልናይ ይቅርና እንደው በግለሰቦች ደረጃ እንኳን ተጽዕኖ ፈጣሪ ናቸው የምንላቸው፣ በፖለቲከኛ ደረጃ ተጽዕኖ ፈጣሪ ናቸው የሚባሉ ግለሰቦች እንኳን እስካሁን ድረስ ይሄን ጉዳይ ጉዳይ አላሉትም። እና normally የጋዜጠኛ ጎበዜ ሲሳይ ጉዳይ ብቻ ስለሆነ አይደለም ይሄንን ለምን ጎበዜ ላይ ያላደረጉም ለምን ብለን personal ም አይደለም። የሆነውን ነገር personal ካደረግነው፣ የሆነውን ነገር specifically የጋዜጠኛው የጎበዜ ሲሳይ ጉዳይ ብቻ ካደረግነው of course ጎበዜ የሚናገረው ሀሳብ ማይስማማው ሰው ሊመለከተውም ሀሳብም ሊሰጥበት አንጠብቅም። ጎበዜን personally የማይወደው ሰው ሊኖር ይችላል። የውሃ ምንድን ነው የፊት ከለሩ አላማረኝም ብሎ ሊጠላው የሚችል ሰው ሊኖር ይችላል። ያ ጉዳይ የእሱ ጉዳይ ካደረገው ያ የሚጠላው ሰው በተለየ ሁኔታ ስለሱ እንዲናገርም አንጠብቅም፣ አጀንዳ እንዲያደርገውም አንጠብቅም። ግን አሁን የምናወራው የምንነጋገረው ስለ ሁለት ነገር ነው። የመጀመሪያው ነገር እንደ ማንኛውም ordinary ሰው፣ እንደ ማንኛውም ሰብአዊ መብቱ ሊጠበቅለት እንደሚገባ ዜጋ ጎበዜ ሲሳይ ከቤቱ በጸጥታ ኃይሎች ትፈለጋለህ ተብሎ፣ ጋዜጠኛ የሚለውን ትተነው፣ ትፈለጋለህ ተብሎ ተወስዷል። ያን የተወሰደበትን ቦታ የማወቅ መብት፣ ያ ለምን እንደተወሰደ፣ አሁን እኮ ሲጀመር በቃ በጣም አንሶ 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 ጥያቄው ምን ሆኗል ማለት ነው? በህይወት አለ የለም፣ at least በቃ ያን እንወቅ ወደሚል ወርዶ መጥቷል። ግን መጀመሪያ ጥያቄው የተወሰደበትን ቦታ የማወቅ መብት፣ ከዛ በኋላ ፍርድ ቤት የመቅረብ፣ እውነት የወሰዱት የህግ አካላት ከሆኑ፣ እውነት የወሰዱት የጸጥታ ኃይሎች፣ የመንግስት የጸጥታ ኃይሎች ከሆኑ ፍርድ ቤት የማቅረብ ግዴታ አለባቸው በ48 ሰዓት ጊዜ ውስጥ። አሁን ወቅቱ አስቸኳይ ጊዜ አዋጅ ያለበት አይደለም። አስቸኳይ ጊዜ አዋጅ ላይ እንኳን ቢያንስ ከቤተሰባቸው መገናኘት እንዲችሉ፣ ከቤተሰቦቻቸው እንዲጠየቁ፣ ጠበቆች እንዲያገኟቸው ተደርገዋል አይደል እንዴ? At least የት እንዳሉ ማወቅ ተችሏል። በዚህ ሁኔታ ውስጥ ግን መንምኖ መንምኖ ጥያቄው ከአሁን ከመግባታችን ወደ ስቱዲዮ ከመግባታችን በፊት ባለቤቱ ወይዘሮ መሰረትን አናግሪያት ነበርና እሷም ሆነች ወንድሙም ጓደኞቹም የሚጠይቁት ጥያቄ ምንም አይደለም፣ በህይወት አለ ወይ ይሄ ልጅ? ልጆቹን ቤተሰቡን ጥሎ ስራውን እየሰራ፣ ስራውን አክብሮ የሚሰራ ሰው ነው። ላመነበት ሀቅ ነው ብሎ ለቆመበት ነገር ዋጋ ሲከፍል የኖረ ሰው ነው። ቤተሰቦቹም ይሄን ነው የሚጠይቁት። የተለየ የግል ጉዳይም የግል ጸብም ከማንም ጋር ኖሮት አያውቅም። ከሆነም በንግግሩም ማስፈራሪያም የሚደርሰው የነበረው፣ ዛቻም የሚደርሰው የነበረው፣ ጥያቄዎችም የሚቀርቡበት የነበረው ከመንግስት ነው። ስለዚህ የመንግስት ኃይል ለምን ወሰደው አላልንም። አጥፍቶ ከሆነም አብረን የምናየው ነው። በህግ ሲጠየቅ አብረን የምናየው ነው። የት እንዳለ ይንገሩን፣ እሺ በህይወት መኖሩን እንኳን በሆነ መንገድ ያረጋግጡልን የሚል ቤተሰብ ነው ያለው። Specifically የዛሬ አመት በትክክል ልክ sharp የዛሬ አመት የአቶ ታዲዮስ ታንቱ ቤተሰቦች ይሄ ጥያቄ ነበራቸው፣ ይሄ ለቅሶ ነበራቸው። እንደ ዱርዬ መንገድ ላይ ከሚሄዱበት ታፍነው ተወስደው የት እንዳሉ አይታወቅም ተብለው ልጆቻቸው ሲያለቅሱ፣ ባለቤታቸው ሲያለቅሱ ይሄ ጥያቄ በቃ በህይወት አሉ በሉን እያሉ በየፖሊስ ጣቢያው ዞረው ዞረው መጨረሻ ላይ ያሉበት እንኳን የታወቀው ከዚህ በፊትም ነግሬያችኋለሁ። እዛ ቤተሰብ ሊጠይቁ ሲገቡ እዚህ እዚህ ቦታ ናቸው ተብሎ ተነገረ።
በዚህ መሀል ያለውን ሽብር እኛ ነው የምናውቀው። Social media ላይ ያለውን ሽብር አይታችሁታል። ለቤተሰብ የማይጨነቅ፣ actually ቤተሰብ ላይ ያ terror እንዲመጣ፣ ያ ጭንቀት እንዲፈጠር፣ ያ stress እንዲደረግ ስለሚፈልግ ነው። ከዛ ሌላ ቦታ ውጭ ያለው ጋዜጠኛ፣ ውጭ ያለው ሌላ ተቃራኒ ሀሳብ ያለው ሰው ደግሞ frustrate እንዲያደርግ መማማሪያ ማስደረጋቸው ነው። ቤተሰባችን ምን ያህል እንደሚጨነቅ እናያለን አሁን። ምክንያቱም የጋዜጠኛ ጎበዜ ሲሳይን ቤተሰቦች እያየን ስለሆነ እናቴ እንዲህ ከምትሆንብኝ ብሎ ዝም እንዲል ይፈለጋል ሌላ ሰው። ልጆቼና ሚስቴ በዚህ መልኩ ከሚሳቀቁብኝ እኔ ዝም ብል ይሻላል ብሎ ውጭ ያለውን ሰው ዝም ማስባያ ነው። በዚህ ደረጃ እንዲሳቀቁ የሚያደርግ የ social media activity ደግሞ እናያለን። ሆን ተብሎ መረጃዎች የሚሰጥ፣ አንድ ጊዜ ሆስፒታል ገብቷል፣ ጋሽ ታዲዮስ ተገለዋል ሁሉ ተብሎ ነበር። የዛሬ ዓመት ሞቱ፣ በዚህ በኩል ወድቀው ተገኙ፣ በዚህ በኩል ተደብድበው ተገኙ ተባለ። ቤተሰቦቻቸው በየሆስፒታሉና በየፖሊስ ጣቢያው ነበር ሲሽከረከሩ የነበረው። የጋዜጠኛ ጎበዜ ሲሳይ ቤተሰቦች ሲጀመር አዲስ አበባም አይደሉም። በጣም በሚያሳዝን ሁኔታ ከመረጃም ሩቅ ናቸው። ራያ ቆቦ አካባቢ፣ የተወለደበት አካባቢ እዛ ነው የሚኖሩት። ቤቴን ልጆቼን ሳይል ዋጋ ለመክፈል ወጥቶ ያለ ልጅ ነው። የዚህ ልጅ ቤተሰቦች በማሳቀቅ እሱ አሁን አያይም፣ እንዳያይ ተደርጎ ታፍኖ ያለ ሰው ነው። ሌላው ግን መማማሪያ መቀጣጫ እንዲሆን፣ okay፣ ይሄ target ተደርጎ በአፋኝ group፣ እኔ መንግስት አይደለሁም፣ በአፋኝ ቡድን የዱርዬ ስራ እየተሰራ ነው። ሌሎቻችን ግን ይሄ ጉዳይ እውነት የኛ ጉዳይ አደረግነው ወይ? የተወሰኑ ጋዜጠኞች ሊናገሩ ይችሉ ይሆናል። አጀንዳ ግን ተደርጓል ወይ? በከፈለው ዋጋ ልክ ዋጋ እየተከፈለለት ነው ወይ? ሌላ እኮ አይደለም። የት እንዳለ የማወቅ መብት አላቸው ቤተሰቦቹ፣ ጠበቃው፣ የሃይማኖት አባቶች ማወቅ አለባቸው ብሎ መጠየቅ፣ ጫና መፍጠር እንዴት ያቅታቸዋል? አሁን ያነሳሽው እንግዲህ specifically የፖለቲካ ፓርቲዎችን ስላነሳሽ ነው። እንዴ ተቃራኒ ሁሉ ጊዜ የፖለቲካ ፓርቲዎች ቢሆኑስ የታሰሩት፣ የተሰወሩት፣ የታፈኑት ጋዜጠኞች በዚህ ደረጃ ዝም አይሉ፣ አቋም እንዴት አይወስዱም በዚህ ጉዳይ? በእርግጥ እንኳን ይሄንን specifically የአንድ ግለሰብ ጉዳይ ይቅርና እኔ ስም መጥራት አልፈልግም። አንድ የፖለቲካ ድርጅት እንደ campaign ነገር አዘጋጅተን በነበረበት ወቅት campaign ላይ ሀሳባቸው ፍትህ እንዲሰጠው ጋዜጠኛ ታምራት ነገራ ፍትህን መጠየቅ ሌላ አይደለም። በነጻ ልቀቁት፣ አላጠፋም፣ እሱ ምን አደረገ ብላችሁ ተናገሩም አይደለም። ፍርድ ቤት እየቀረበ ክስ እየተመሰረተበት አይደለም። ከቤተሰቦቹ እንዳይገናኝ ከሚኖርበት ክልል አውጥተው ነው ያሰሩት። ይሄ በአንድ ግለሰብ ላይ ታምራት ነገራ ስለሆነ አይደለም። ዝም ብሎ ወጥቶ ስለሚገባ ordinary ሰው ስለሆነ አይደለም። ሀሳቡን ስለገለጸ ነው። ስለ ታምራት ነገራ፣ ስለ ጋዜጠኛ ጎበዜ ሲሳይ ስንናገር የምንናገረው፣ የምንጮኸው፣ አጀንዳ የምናደርገው ማንን ነው? የሀሳብ ነጻነት ነው። ነገ ስለ ራሴ እንደ ልቤ እንድናገር ነው የምጮኸው። ስለዚህ ለዚህ ሰው campaign ያስፈልጋል። Campaign ሲደረግ ደግሞ individuals ም ድርጅቶችም ተጽዕኖ መፍጠር የሚችሉ፣ መሰማት የሚችሉ፣ ባይሰሙ እንኳን international community ው ሊሰማ ይችላል ብለው ስለሚያስቡ እነዚህኞቹ ያለ ውድ በግድ ይሰሟቸዋል ተብሎ ለተጠየቁት no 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 ብሎ የሚመጻደቁ ድርጅቶች አሉ። No፣ እኛ ከጠየቅንም ስለ አንድ ግለሰብ አይመለከተንም። ከጠየቅንም በጣም ብዙ የታሰረ ሰው አለ እኮ እዚህ ሀገር ላይ በጣም ፍትህ የተነፈገ። Okay, that's good። ይህንን መናገር ያስፈልጋል እኮ። ጋዜጠኛ ታምራት ነገራ ብቻ አይደለም የታሰረው ሲሆን እነከሌም ታስረዋል፣ ፍትህ ያስፈልጋቸዋል። የምናወራው የምንጨቃጨቀውም አንድ ግለሰብ ቢሆን ጠረጴዛ ላይ ቁጭ ተብሎ አጀንዳ አይደረግም። ይሄ ስለ ዲሞክራሲ የሚጮህ ጩኸት ነው። ይሄ ሀሳብን በነጻነት ስለ መግለጽ የሚጮህ ጩኸት ነው። ይሄ ስርዓት አልበኝነትን ለመቃወም የሚደረግ ጩኸት ነው። ይሄ literally ስርዓት አልበኝነት ነው። ምን ታመጣላችሁ? ከዛ በላይ ግን ትልቁ ነገር ደግሞ ሌሎችን ማሸማቀቂያ፣ በተለይ በተለይ ደግሞ በቤተሰብ ደረጃ ይሄ ነገር ስሜቱን ያውቋል ሁሉም ሰው። የአንድ ወዳጄ፣ አንድ ጋዜጠኛ ወዳጄ እናት ካሁኑ ስለ ልጃቸው ነው የሚያለቅሱት። የጋዜጠኛ ጎበዜ ሲሳይን ጉዳይ ይጠይቁኝና ስለ ልጃቸው ነው የሚያለቅሱት። እሱ ልጃቸውም አሁን ያልኩ ጋዜጠኛም እንትን ነው የሚላቸው፣ እያለማመዳቸው ነው፣ ነግበኔ ብሎ እርግጠኛ ሆኖ አይ ይሄ ቢሆን እኮ እንዲህ መሆን ነው ያለባችሁ እያለ ቤተሰቦቹን ማለማመድ ላይ ነው ያለው። ነገ ይሄ ጉዳይ ጋዜጠኞች ላይ ብቻ አይቆምም። ማንኛውም ተቃራኒ ሀሳብ ያለው ሰው ሁሉ በእንዲህ አይነት አፈና ውስጥ ይቀጥላል። ሳሙና አይደለም ሰው ተመሳሳይ ሀሳብ እንደ factory ተሰጥቶት mold ተደርጎ አይመጣም። ይሄንን ጉዳይ ደግሞ no ለማለት፣ ይሄን ጉዳይ መንግስት ላይ ጫና ለማሳደር፣ ጥያቄ ለማንሳት የጎበዜን ሀሳብ መቀበል አስፈላጊ አይደለም። ሀሳቡ ላይስማማን ይችላል። ብዙ ማልስማማበት ሀሳብ አለው። ብዙ ልክ አይደለም የምትይው ሀሳብ ይኖራል። እንደዛም ከሆነ እኮ አስፈላጊም አይደለም። የትኛውም ድምፅ አያስፈልገንም እኮ አይደል? በጋራ ሁላችንም እኔ የምፈልገውን ነገር ብቻ ነው መስማት የምፈልገው የሚል ሰው እኮ ምንም ስለ ሀሳብ ነጻነትም ስለምንም ጥያቄ መጠየቅ አይጠበቅበትም። ይሄ ጉዳይ ግን እንደ አጠቃላይ ቅድም እንዳልኩሽ ስለ ዲሞክራሲ፣ ስለ ሀሳብ ነጻነት፣ ስለ ጋዜጠኝነት፣ ስለ ሀገር የሚያስብ ሰው በሙሉ የእኔ ጉዳይ ሊለው ይገባል። የፖለቲካ አመራሮች ብለን specifically ያመጣነው፣ የፖለቲካ ፓርቲዎች፣ የፖለቲከኞች ብለን ያመጣነው አንዱ የዚህ ሰለባ አካል እንደሆኑ ስለሚታመን ነው ብዬ ነው ማምነው እኔ። ምክንያቱም ከገዢው መንግስት በሌላ በኩል ያለው ፖለቲካ ድርጅት፣ political entity ተቃዋሚ ጎራ ነው አይደል? ሰው ብዙ ጊዜ የሀሳብ ልዩነቶች ይፈጠራሉ። በእርግጥ አሁን እንደዛ አይደለም። የተለየ ሀሳብም entertain ሲያደርጉ በተለየ ሁኔታ ሀሳባቸውም ተጽዕኖ ሲወድቅ አላየንም። ግን ከጋዜጠኞች በመቀጠል በሀሳባቸው ምክንያት፣ በሚያራምዱት ሀሳብ ምክንያት፣ በሚያራምዱት የፖለቲካ ፍላጎት ምክንያት ለእንዲህ አይነት አፈና፣ ለእንዲህ አይነት እስር ሰለባ ሊሆኑ የሚችሉ፣ ይህንን በቀላሉ ሊረዱ የሚችሉ ስለሆኑ እነሱ ላይ እስከሚደርስ አይጠብቁም። በየትኛውም አግባብ ድምጽ ሊሆኑ ይገባል ብለን expect ስለምናደርግ ያም ደግሞ ግዴታ ስለሆነ ምን አደረጉ ብለን እንጠይቃለን። They don't do anything። ምንም ያሉት ነገር የለም። አይደለም እንደ ፖለቲካ ድርጅት፣ እንደ ድርጅት ተሰብስበው እንደ ስራ አስፈጻሚ አቋም ይዘው በጉዳዩ ላይ ሀሳብ ሲሰጡበትና ሲያንጸባርቁበት ልናይ ይቅርና እንደ አንድ ተጽዕኖ ፈጣሪ ግለሰብ እንኳን ለተገኘው ሁሉ በሚጨማለቁበት የ social media platform ኣቸው ላይ እንኳን እንዲህ ነው ብሎ ሀሳብ ሊሰጡበት አልፈለጉም። ሀሳብ ምንድን ነው፣ አቋም ወስዶማ መንግስትን question ማድረግ፣ መግለጫ ማውጣት ሌላ ጉዳይ ነው። እሱ ትልቅ courage ን የሚጠይቅ እስከሚሆን ድረስ ሆኗል። ለእያንዳንዱ ከማንም ጋር እኮ ወርደው እኮ ሲሰዳደቡ የሚውሉ ናቸው አይደለ? እናውቃቸዋለን። ያንን እንኳን platform ኣቸውን ተጠቅመው justice demand አላደረጉ። የተቃራኒው ደግሞ ከጋዜጠኛ ጎበዜ ሲሳይ ሀሳብ፣ ከሚያንጸባርቀው ሀሳብ፣ በተለይ ደግሞ በ political አቋሙ ነው የታሰረው ተብሎም ስለሚገመት ከዛ ሀሳብ በጣም በተቃራኒ የቆሙ ሰዎች just ሙያ ስለሆነ ብቻ፣ ጋዜጠኝነት professionalism ኡ ይዟቸው መታሰሩ ተገቢ አይደለም፣ የት እንዳለ የማወቅ መብት አላቸው ብለው በየቀኑ አጀንዳ የሚያደርጉት ጥያቄ የሚጠይቁ ግለሰቦችንም አይተናል። ያንን ነው እኔ የምጠራው፣ ያንን ነው expect የማደርገው። ስለ ሀሳቡ ጭቅጭቅ ሲልልን እኮ ማለት ለዛ level ስንደርስ ነው እንደው ይሄ ልክ አልነበረም፣ ይሄ ልክ ነው የሚባባል ነገር ላይ የምንደርሰው ለማለት ነው። አመሰግናለሁ።
መልካም አለሙ፣ ወደ አንተ ልምጣና እንግዲህ በተቋማት ደረጃ የሚዲያ ባለሙያዎች ማህበር ጉዳዩ እንዳሳሰበው ገልጿል። የሰብአዊ መብት ተቋማትም እንደዚሁ በተለያየ መንገድ ጉዳዩ እንዳሳሰባቸው ሲናገሩ ከርመዋል። ነገር ግን መንግስት የሰጠው ምንም አይነት ምላሽ የለም። ቅድም ማዛም በተወሰነ እንዳነሳችው ፖለቲካው ላይ ያሉ ሰዎችም እየሰጡ ያሉት ምላሽ የለም በዚህ ጉዳይ ላይ እና ይሄ እስካንተ አንጻር እንዴት ይታያል?
አመሰግናለሁ ምስራቅ። በጣም ነው የሚያሳዝነው። ማለት እኔ አገሬ ምልሽ በዚህ ዘመን እዚህ ደረጃ ላይ ትገኛለች ብዬ አስቤ አላውቅም። እንደምናስታውሰው በተለይ ከሀሳብ ነጻነት ጋር ተያይዞ አንዱ በዛ ላይ ሲረማመድ የምናውቀው against that የቆመው የደርግ ስርዓት ነው። የደርግ ስርዓት የሚያስረውን ያስራል፣ ሌላውን ደግሞ በአደባባይ ይረሽናል። ይህንን ስርዓት የታገሉ ኃይሎች ኢህአዴግ የሚባል ስርዓት ባመጡበት ወቅት ሁለት መልክ ነበረው ኢህአዴግ፣ የህወሓት ኢህአዴግ ስርዓት። አንዱ already በአደባባይ የትኛውንም ምክንያት ሰጥቶ ያስርሻል። እሱም ደግሞ የፈለገውን የፍትህ ስርዓቱ በእጁ ስለነበረ ምንም አድርጎ የመክሰስ የማንገላታት ነገር ነበረው። በሌላ መልኩ ደግሞ ሰውሮም ወደ መቀሌ ይወስድ ነበረ።
በ2010 አካባቢ ታስታውሱ ከሆነ ብዙ ሰዎች በተለይ ከጎንደር አካባቢ እና ታስረው ወደ መቀሌ ታፍነው እንደተወሰዱ፣ አሁን ይኑሩ አይኑሩ እንደማይታወቅ እናስታውሳለን። እዚህ ሸዋ አካባቢ እነ ደጃዝማች ተሰማ እርገጤ I think ወደ ስድስት አካባቢ ቤተሰብ ይመስለኛል፣ አራት ወይ እንደዚህ እስካሁን ያሉበት አይታወቅም፣ አሁን የት ናቸው የሚል ነገር ነበረ። ከዛም በኋላ እንግዲህ የህዝብ ይሄንን ስርዓት ታግሎ የዶክተር አብይ አህመድን ወደ ስልጣን ሲያመጣ በሚገርም ሁኔታ አንድ ንግግራቸው ላይ እየሰማኋቸው ነበረ። አንዱ contract የነበረው ይህን ስርዓት ሊመራ የነበረው ሌላ የተጻፈ ነገር ምን ሳይሆን ፓርላማ ላይ የመጀመሪያው በዓለ ሲመት ላይ ፓርላማ ላይ ያደረግኩት ንግግር ነው ሲሉ ሰማቸዋሉ። So እዛ ላይ እሳቸው ምንድነው የሚሉት? Already ስርዓታቸው አሸባሪ እንደነበረ፣ በዚህ ደረጃ ሰዎችን በሀሳባቸው ምክንያት ማሸበር፣ ማሰር፣ መግደል ጥሩ እንዳልነበረ፣ እንዲያውም አጣርተን እናስራለን እንጂ አስረን አይደለም የምናጣራ የሚል በጣም ቆንጆ የሆነ ንግግር እንደነበረ እናስታውሳለን። እንግዲህ ቀስ በቀስ ከዛም በኋላ በተለይ ከሀሳብ ነጻነት ጋር ተያይዞ የሚገናኝ ጋዜጠኞች ሲታሰሩ ምንድነው አንዱ ችግር የነበረብን? አፋጣኝ ፍትህ ባለመሰጠቱ የፍትህ ስርዓቱ አፋጣኝ የሆነ ፍትህ መስጠት ይገባዋል የሚል ጥያቄ መስጠት ተጀምሮ ነበር። ከዛም በኋላ እንደተነሳው እነ ጋሽ ታዲዮስና እነ ታምራት ለተወሰነ ጊዜም ቢሆን ደግሞ ያሉበት ባለመታወቁ ምክንያት ወዴት እየሄድን ነው? ጭራሽ መጀመሪያ ላይ አፋጣኝ ፍትህ መስጠት ሲገባ ዘገዩ ብለን ስንጮህ ነበር የፍትህ ስርዓቱ ላይ። አሁን ደግሞ ተሰውሮ የት እንዳሉ አለማወቅ፣ አለመግለጽ፣ ይሄ ደግሞ ሌላኛው የፍትህ ስርዓቱንም ከሀሳብ ነጻነት ጋር ተያይዞ የመጀመሪያው ይሄ መንግስት የማለለትን ጉዳይ፣ contract ፈረምኩበት ያለውን ጉዳይ አደጋ የሚጥል ጉዳይ ነው በሚል ብዙ ሰዎች እንቅስቃሴ ሲያደርጉ ነበር፣ ሲተቹ ነበረ። አሁንም ምልሽ ከዚህ በመቀጠል ከነ ታዲዮስ ከነ ታምራት ነገራ በመቀጠል ወደ ምን መጥተናል ማለት ነው? የጋዜጠኛ ጎበዜ ሲሳይ የምናነሳው ድርጊቱ በአጠቃላይ በሚዲያ ላይ ሊያመጣው የሚችለው impact ቀላል ስላልሆነ፣ ከዚህም ባሻገር ደግሞ ወንጀልም ስለሆነ የተለያዩ ሰዎችን እንደውም ለማየት ሞክራለሁ። የህግ ባለሙያዎችን ህገ መንግስቱን እና ሌሎች ጉዳዮችን በመጥቀስ እንዴት ከህገ መንግስቱ አንጻር ህገወጥ ድርጊት እንደሆነ፣ ወንጀል እንደሆነ እየተፈጸመ ያለው፣ አንድን ሰው ለ6 ቀን ያለበትን ሳታሳውቂ መቆየት ምን ያክል ወንጀል እንደሆነ ይጠቅሳሉ። ምንድነው አሁን በሁለት መልኩ ነው የምናየው። የመጀመሪያው ነገር መንግስት ነው ወይ ይህንን ሰውዬ በዚህ ደረጃ እንዲሆን ያደረገው? እስካሁን ያለበትን እንዳናቅ ያደረገን፣ ህይወቱ በህይወት ይኑር አይኑር ጥያቄ ውስጥ እንድንገባ ያደረገን እውነት የመንግስት መዋቅር ወይም ደግሞ የመንግስት የትኛው ኃላፊ ነው፣ በየትኛው ኃላፊነት ደረጃ አስተዳደር ደረጃ ያለ ኃይል ቢይዘው ነው? የመጀመሪያው really መንግስት ነው ወይ? መንግስት ከሆነ ይህንን ያደርጋል ብለን ስለማንጠብቅ፣ መንግስት ከሆነ በገባልን ቃል ባለው ህገ መንግስት በህግ በሚመራ ሀገር ውስጥ ካለን ይህንን የሚያደርግ ኃይል መንግስት ስላልሆነ really መንግስት ነው ወይ? በሌላ መልኩ ደግሞ ይህንን ሊያደርግ የሚችል ከመንግስት መዋቅር ውጭ የሚንቀሳቀስ አፋኝ ቡድን አለን ወይ የሚል በሁለት መልኩ ጥያቄ ታነሻለሽ። ሄዶ ሄዶ ሁለቱም ጥያቄ ግን ምንድን ነው የሚያመጣልሽ? አጠቃላይ በሚዲያ ላይ በሚዲያ በዚች ሀገር ሊያበረክት ከሚችለው ሚና ላይ ከሚዲያ ነጻነት ጋር ተያይዞ ሚዲያው እንዲቀጭጭ፣ ሰዎች በዛ ተቋም ላይ ድርሽ እንዳይሉ፣ እንደውም profession ኣቸውን እንዲቀይሩ፣ ካልሆነ ደግሞ ሌላውን ምልሽ ለመንግስት የሚመቸውን ሀሳብ ብቻ እያነሱ እንዲቀጥሉ ተፈልጓል ማለት ነው። Calculated ተደርጎ አጠቃላይ የሀሳብ ነጻነት ላይ ጥቃት ተከፍቷል ማለት ነው። Impact ኡ ሌላ አፋኝ ቡድን የሚሆን ሌላ አፋኝ ቡድን እንዳይኖር የማድረግ የመንግስት ኃላፊነት ነው። የመንግስት መዋቅር ይህንን ካደረገ ጭራሽ መንግስት ወደ ሽፍትነት ተቀይሯል ማለት ነው። ወደ አፋኝ ቡድንነት ተቀይሯል ማለት ነው። So በሁለቱም መልኩ የማያስኬድ ነገር ነው። የኢትዮጵያ መገናኛ ብዙሃን ማህበር ያወጣውም እንደዚሁ ነው። አጠቃላይ በሀሳብ ነጻነት ላይ የሚፈጸም ጥቃት ነው፣ እያሳሰበን መጥቷል። በጋዜጠኞች ላይ፣ በሀሳብ ነጻነት ላይ፣ በሚዲያ ላይ እየተፈጸመ ያለ ጥቃት ነው። ይሄ ነገር ያሳስበናል ሲል ገልጿል። የተለያዩ ሚዲያ ተቋማት ይህንን ድርጊት እያወገዙ ይገኛሉ።
ከአጠቃላይ የጎበዜን ጉዳይ የምናነሳው ከወንጀሉና ከአጠቃላይ impact ኡ አንጻር ነው። እና አሁን ላይ እንደውም በድሮ ጊዜ አንድ ቶማስ ጀፈርሰን ነው የአሜሪካ የቀድሞ ፕሬዚዳንት፣ መንግስታት ከሌሉት ጋዜጠኞችና ጋዜጠኞች ከሌሉት መንግስት የትኛውን ትመርጣለህ ሲባል፣ አይ እኔ ጋዜጠኞች ያሉበት ሁኔታ ይሻለኛል፣ መንግስት ባይኖር የጋዜጠኞች ሚናን ስለማውቀው እሱ ይሻለኛል፣ እንደዚህ አይነት መንግስት ባይኖር ይሻለኛል ሲል ይገልጻል። ጭራሽ በዚህ ዘመን ደግሞ ሚዲያ እውነትም አራተኛ መንግስት ነው የሚባለውን በሚያሟላበት በዚህ ዘመን በዚህ ደረጃ ይህ አይነት ድርጊት መፈጸሙ እጅግ አሳዛኝ ነው። አጠቃላይ በሚዲያ ላይ ወንጀሉ ደግሞ አፈና ነው። ይህንን የሚያደርጉ ሀገራት እኔ እንግዲህ ምልሽ እነ ሰሜን ኮሪያ፣ እነ ኤርትራ እንደዚህ እንደዚህ ካልሆኑ እንደ ኢትዮጵያ ያለ ሀገር በዚህ አይነት የወንጀል ድርጊት ውስጥ በዚህ ደረጃ ይጨማለቃል ብዬ ለማሰብ በጣም ይከብደኛል። በጣም አሳዛኝ ነው። እኔ ለሰከንድም በዚህ ደረጃ ጋዜጠኞችን ወይም ሌላን ማንኛውንም ሰው እንደዚህ አፍኖ ደብዛውን የሚያጠፋ ስርዓት ኢትዮጵያ ውስጥ ይመጣል፣ አስተዳደር ይመጣል ብዬ አስቤ አላቅም። So በጣም አሳዛኝ ነው። ከዚህ አንጻር የተለያዩ ኃይሎች እንዲህ አይነት ወንጀል በአደባባይ ሲፈጸም ማውገዝ መቻል አለባቸው። አንዱ ለዚህ የተሰጡት ደግሞ ቃል የገቡት ተቋቁመናል ያሉት የፖለቲካ ፓርቲዎች ናቸው። እንደውም መዓዛ ቅድም ስጠቅሰው የነበረው እንደው እንዲሁ እንትን ባለ መልኩ ነው አይደለም። በቃ የተቋቋሙለት ዓላማ ሰብአዊ መብት፣ ሰብአዊና ዲሞክራሲ መብቶችን እናስከብራለን የሚል በፕሮግራማቸው ላይ ሁሉም አካተዋል። እርግጠኛ ነኝ። እንዲህ አይነት የሀሳብ ነጻነትን ሀገር ውስጥ እንዲያብብ፣ እንዲጎለብት፣ ሚዲያዎች እንዲያድጉ፣ እንዲጎለብቱ ያደርጋል። የህግ የበላይነት እንዲረጋገጥ፣ የፍትህ ስርዓቱ ነጻ እንዲሆን፣ ሰዎች በዘፈቀደ እንደዚህ ደብዛቸው እንዳይጠፋ በህግ ብቻ እንዲጠየቁ እናደርጋለን ይላሉ እኮ። በምርጫ ክርክሩ እናያቸዋለን። ሲደመጡ የነበረው እንደዛ እያሉ ነው። አሁን የት አሉ ታዲያ? እነዚህ የፖለቲካ ፓርቲዎች እንደ ድርጅት የሚይዙት አቋም በአደባባይ እንዲህ አይነት ስርዓት አልበኝነት ሲፈጸም የት ነው ያሉት? በግላቸውስ እንደ ፖለቲከኛ ምን አይነት እንቅስቃሴ ነው እያደረጉ ያሉት? ስለ ሀሳብ ነጻነት፣ ስለ ፍትህ፣ ስለ ህግ የበላይነት ነው ጉዳዩ። ስለ ጎበዜ ሲሳይ አይደለም። By the way የት ናቸው ያሉት? በጣም የሚገርምሽ እኒህ የፖለቲካ ፓርቲዎች ምን ያደርጋሉ መሰለሽ? የትኛዋንም የሚያወጧትን መግለጫ፣ የሚይዟትን አቋም፣ የሚሰጧትን ሀሳብ ከአለው ገዢ መንግስት ጋር ያላቸውን ቁርኝት ነው የሚያዩት። መጀመሪያ ላይ አይ እሱ ካደረገ እሱ ሊቀየመን አይገባም፣ እንደዚህማ ትንፍሽ አንልም፣ እሱን የሚያስቀይም ነገር አይደለም። እኛ ልንተች የምንችለው፣ አቋም ልንይዝ የምንችለው እሱም አብሮ የሚቃወመውን ነገር፣ እሱን የማይጎረብጠውን ነገር መሆን አለበት ብለው ነው። አሁን አብዛኞቹ የፖለቲካ ፓርቲዎች አቋማቸው ይሄ ነው። በመርህ ደረጃ፣ በአተገባበር ደረጃ አሁን ላይ በአብዛኛው ማለት ነው፣ በአብዛኛው በገዢው ፓርቲና በተቃዋሚ ፓርቲዎች መካከል ያን ያክል ልዩነት አታገኝም። አሁን ይሄ ጉዳይ ቅድም ያልኩሽ የህግ የበላይነት ጉዳይ፣ የፍትህ ስርዓቱ ጉዳይ፣ የአንድ ዜጋ በነጻነት የመንቀሳቀስ ጉዳይ፣ በህግ ፊት የመጠየቅ ጉዳይ፣ የመዳኘት ጉዳይ መልኩ ብዙ ነው። የስርዓት፣ አንድ ሀገር በስርዓት የመመራት ጉዳይ፣ አዲስ አበባ ዋና ከተማው ላይ እንዲህ አይነት ድርጊት፣ so ይሄንን መጠየቅ አልቻሉም የተቃዋሚ ፓርቲዎች። ለምን? በእነሱ ሂሳብ ገዢው መንግስት ይቀየመናል፣ ያዝንብናል ብለው ያስባሉ። So ተቃዋሚ ፓርቲዎቹ በአብዛኛው ማለት በሚቻል ደረጃ ይህንን ማድረግ የነበረባቸው የተቃዋሚ ፓርቲዎች እንዳሉን ለህግ የበላይነት፣ ለፍትህ፣ ለዜጎች ነጻነት፣ ለሚዲያ ማበብ፣ ለሀሳብ ነጻነት አይደለም እየሰሩ ያሉት። እየሰሩ ያሉት ለስልጣን ነው እንድል ያደርገኛል። By the way ይሄ ካልሆነ እኔ ምልሽ በዚህ ጉዳይ ላይ ሀሳብ መስጠት ካቆሙ መቼ ነው ታዲያ እኔ እነሱን ሀሳብ? አሁን ለምሳሌ አብን ጥሩ ነው፣ HR 4000 ነው 6000 እንደዛ አካባቢ አቋም ወስደዋል። ጥሩ ነው። ምንም ይሆን በገባው ልክ ይህንን አቋም ይዘዋል አይደለም? በገባው ልክ በእነሱ መረዳት ያ appreciate ይደረጋል። እንዲህ አይነት ስርዓት አልበኝነት ሲመጣስ ያኛውን መንግስትም እኮ ይቃወማል አይደለም? መንግስትም ተቃውመዋል፣ ብዙ ዜጎችም ተቃውመዋል፣ ድጋፍ አለው። አብንም ይህንን ተቃውመዋል። እንዲህ ይሄኛውን ጉዳይስ በአብዛኛው እንደውም አብንን አንሳ ካልሽኝ አገሪቱ ውስጥ የሚደረጉ አሉታዊ ድርጊቶችን በመንግስት አቅም ማነስ ሲደመር በመንግስት እንግዲህ በመዋቅሩ ውስጥ ጠቅላይ ሚኒስትር አብይ በቀደም የአዲስ አበባ ካቢኔን ሰብስበው ትናንሽ ንጉሶች እየተፈጠሩ ነው አይነት ንግግር ሲናገሩ ነበር። So በትናንሽ ንጉሶች የተፈጠሩ ትናንሽ ንጉሶች የሚፈጥሩትን ችግር አውግዘው አንድ ቀን አቋም ሲይዙ ማየት አሁን ቅንጦት ሆኗል። እነሱ የኢዜማ የምትየው ፓርቲ እንዲህ በስም የምንጠራቸው መዋቅር ስላላቸው እንወክለዋለን የሚሉት ሀሳብ ስላለ ህዝብ ስላለ ነው by the way። አሁን ግን የሉም። ይሄ የሚያሳየው ለመርሁ ምርጫ ላይ ለተከራከሩበት ፕሮግራም ላይ ላካተቱት ጉዳይ ከመገዛት ይልቅ ለገዢ ስርዓትና ለስልጣን ቅድሚያ የሚሰጡ እንጂ ለመርህና ለፕሮግራም ዋጋም እንኳን ለሚያስከፍል ጉዳይ ቅድሚያ እንደማይሰጡ የሚያሳየን ነገር ይሄን አይደለንም ካሉ ያሳዩን። ከዚህ በላይ ምልሽ ጉዳይ ከየት ሊመጣ ነው? በሀሳብ ነጻነት፣ በህግ የበላይነት፣ በፍትህ ላይ ጠንካራ አቋም ካላቸው አሁን ነው የምናያቸው። እስካሁን የሉም። 6 ቀን ሆኖታል ጋዜጠኛው ደብዛው ከጠፋ። እንግዲህ ደግሞ በቅርቡ የሚያመጡት ነገር ካለ የምናየው ይሆናል። አይ አሁን ያለው ትግል አይ እንደዚህ አይደለም፣ በአደባባይ አይደለም፣ ስልክ እየተደዋወልን ነው የሚሉትም ነገር አለ። በዚህ ነው ችግሩን የምንፈታው የሚሉት ነገር አለ። እሱንማ ቤተሰቡም የተለያየ አካልም ሄዶ እኮ ማግኘት አልቻለም። Plus ለምንስ እንዲህ ይሆናል? ለምንድን ነው በስልክ በምናምን እንዲህ ተለማምጡ? በህግ አይደለም የምንመራው? So በህግ ለምን ጉዳዮች አያልቁም? So አጠቃላይ የፖለቲካ ፓርቲዎች እንዲያውም እኔ ገዢው መንግስት በዚህ ደረጃ ችግር ውስጥ እንዲገባ አንዳንዴ እኮ ተቃዋሚ ፓርቲ ነው መንግስትን የሚያጀግነው። መንግስት መልካም ነገር እንዲሰራ የሚያደርገው የተቃዋሚ ፓርቲ ነው። ምክንያቱም ማታገያ ያደርገዋል። ይሄ ተቃዋሚ ፓርቲዎች እኮ ገበያ ነበረ። So እንደዛ ስለሚያደርጉት መንግስት በርትቶ ህግን በስርዓቱ ያስፈጽማል፣ በህግ ይመራል፣ የገባውን ቃል በስርዓቱ ይፈጽማል። መንግስት እንዲህ የሚጠይቀው አካል ካለ መጠየቅ ስላልቻሉ ከዛም አልፎ አጃቢ ስለሆኑ ምንም አያደርጉኝም ብሎ ስላመነ ሰላም ምልሽ confidence ስለሰጡት እንዲያውም የመንግስት መዋቅር ያሉ ኃይሎች እንዲህ ባልጉ ያደረጉትም እንዲያውም የተቃዋሚ ፓርቲዎች ናቸው። So ይሄ በጣም አሳዛኝ ነው። So እንደ አጠቃላይ ግን የሀሳብ ነጻነት፣ የሚዲያ ሁኔታ፣ የዜጎች በህግ የመዳኘት በህግ የመጠየቅ ጉዳይ እንደ አጠቃላይ ከጊዜ ወደ ጊዜ አስፈሪ ወደሚባል ሁኔታ እየተሸጋገርን ነው ያለነው። እጅግ አስፈሪ ምልሽ በፍርድ ቤት መመላለስ ያለሽበት ቤተሰብሽ አውቆ ጠበቃሽ አውቆ ጉዳይሽን ፍርድ ቤት እየሄድሽ እየተከታተልሽ ለብዙ ጊዜ መመላለስ እኮ አንድ ነገር ቅንጦት ሊሆን ማለት ነው። ያ በሐሰት እነ ዘርአይ ማን ናቸው በሐሰት ይፈርዱ የነበረው ፍርድ ቅንጦት ሆኖ ፍርድ ቤት ለብዙ ጊዜ መመላለስ ያ ቅንጦት ሆኖ አሁን ጭራሽ እንዴ ታስሮ ፍርድ ቤት መቅረብ ምልሽ በጣም የሚደንቅ ጥሩ ጊዜ ነበር ማለት ነው። ሰው እንዲናፍቅ ሊያደርጉት ደብዛው ሲጠፋ ጋዜጠኛ ይህ ሀገር ኢትዮጵያ ነው። ለዲሞክራሲ ማበብ፣ ለሚዲያ ማበብ፣ ለሕግ የበላይነት ብዙ ዋጋ የተከፈለለት ኢትዮጵያ ነው። ደግሞ ተመልሶ ወደ ደርግ period መመለሱን ወይም ደግሞ ከሌላ አምባገነን ሀገር የሽፍታ ሀገር እንዲህ አይነት ተሞክሮን አመጡ የሚያስብል አሳዛኝ ድርጊት ነው የተፈጸመውና የተቃዋሚ ፓርቲዎች ምናልባት አሁንም እንግዲህ የሚሉትን እንጠብቃለን። እስካሁን ባለው ሁኔታ ግን አሳዛኝ ነው። ጋዜጠኛው really personal ብቻ ሳይሆን እኛ ጉዳዩን ቅድም ካልኩሽ አጠቃላይ ሁኔታ ጋር ስለሚያያዝ ነው። ምስራቅ፣ አመሰግናለሁ።
መልካም። ስለ ፖለቲካ ፓርቲዎች ካነሳን ዘንዳ እንግዲህ በጋራ የሚገኙበት ተሰባስበው የሚገኙበት ተቋም የጋራ ምክር ቤቱ ነው። የፖለቲካ ፓርቲዎች የጋራ ምክር ቤት እንግዲህ እዚህ ትላንትና አጋጣሚ የምክር ቤቱ የስራ አፈጻጸሙን ሪፖርት ያቀረበበት ስብሰባ ነበረውና በዛ ላይ ፖለቲካ ፓርቲዎች እንደውም እስካሁን ለሚፈጠረው ምስቅልቅል፣ እስካሁን ላለው አፈና ዋናው ምንጩ የምርጫው ዲሞክራሲ አለመሆን ነው ሲሉ አንስተዋል። እንደውም ብልጽግና እንዲያሸንፍ የጋራ ምክር ቤቱ አስተዋጽኦ ነበረው ብለው ሲያነሱ ይስተዋላሉና እስቲ ይህን ጉዳይ እንዴት አየሽው? መዓዛ፣ ወደ አንቺ ልምጣ።
በመሰረቱ ሀሳቡ ሪፖርት የሚያጸድቁበት ቀን ነበር። በኋላ ላይም ውስጥ የነበሩ ሰዎችን አናግሬም ነበርና ሪፖርቱን የጋራ ምክር ቤቱ የሄደበትን እስካሁን የሰራቸውን ስራዎች በሪፖርት መልክ አቅርቦ ያን ላይ ውይይት ለማድረግ ነው። እንደ ሪፖርት ከላይ ሲታይ ያው ምርጫው አንዱ የገመገመው ነገር የምርጫውን ሂደት ነውና ያልተግባቡበት መሰረታዊ ነጥብ በነገራችን ላይ ችግር አረዳድ ላይ አይደለም። የማይግባቡት ችግር አረዳድ ላይ አይደለም። ገዢውን ፓርቲ ጨምሮ ያለበት ነው እንግዲህ የጋራ ምክር ቤቱና ችግር አረዳዱ አገሪቱ ያለችበት ቀውስ ውስጥ መሆኑ ምናምን ፖለቲካዊ መፍትሄ ማስፈለጉ እንዲህ እንዲህ አይነት ነገሩ ላይ ይግባቡና ግን መጨረሻ ላይ ችግሩ የሚፈታው ያው መንግስት ይፈታዋል፣ ችግሩን አሳይተን አርፈን እንቀመጥ የሚሉ አካላት አሉ። አይ ደግሞ ችግሩ በዚህ ልክ በመንግስት በምርጫ እንደማይፈታ አይተነዋል። ስለዚህ የተለየ አረዳድ፣ የተለየ የችግር መፍትሄ ያስፈልጋል የሚሉ አባላት አሉ። በመሰረቱ የፖለቲካ የጋራ ምክር ቤት፣ የፖለቲካ ፓርቲዎች የጋራ ምክር ቤት ሲባል ራሱ ጥያቄ የሚያስነሳ ነው። እንደ ሀሳብ አንድ አይነት ሀሳብ ይኖራቸዋል ማለት አይደለም። በችግር አረዳድ ላይ ያ ችግር ደግሞ ይፈታል የሚሉበት አረዳድ ላይ ሁሉም የራሱ ሀሳብ ልዩነት ይኖረዋል። After all እኮ compete የሚያደርጉ ድርጅቶች ናቸው አይደል? ምርጫ ቢመጣ በጋራ አብረው ቆሞ against ገዢ ፓርቲ የሚወዳደሩ አይደለም። Including ገዢ ፓርቲ በስነ ስርዓቶች ላይ፣ በደንቦች ላይ ምናምን እንጂ የሚስማሙት አጠቃላይ አረዳድ ላይ ሊስማሙ አይችሉም። ግን የተነሳበት ትልቁ ተቃውሞ ምንድን ነው? ራሱ የጋራ ምክር ቤቱ ማለት አመራር አድርገው የመረጡት ማለት ነው እንጂ like የሆነ exist ያደረገ የጋራ ምክር ቤት የሚባል ነገር አይደለም። አመራር አድርገው የመረጧቸው ሰዎች ወይም እንደ ጋራ ምክር ቤት representative ሆነው የቀረቡት ሰዎች ራሳቸው ለመንግስት እንዲህ መሆን ኃላፊነቱን ይወስዳሉ። ለምርጫው በዛ መልኩ ፍትሐዊ ባልሆነ መልኩ መጠናቀቅ የራሳቸው ድርሻ አለ ነው። ምክንያቱም እንዲያውም I think የአቶ ዳውድ ኢብሳ የሚመራው ኦነግ representative መሰለኝ ያሉት፣ እንዲያውም ሌሎች option ኦችን፣ ሌሎች የሰላማዊ መንገድ የሰላማዊ ትግሎችን እንዲመጡ ማድረግ ሲገባው፣ encourage በዛ መልኩ መታገል ሲገባው የጋራ ምክር ቤቱ ጉዳዩ ችግሩ ሁሉ በምርጫና በምርጫ ይፈታል፣ ምርጫው ፍትሐዊ እንዳልሆነ እንኳን እያወቀ ገና አካሄዱ ላይ ማለት ነው፣ process ኡ ላይ ምርጫው አካሄዱ ፍትሐዊ እንዳልሆነ፣ ያው process ነው ምርጫ እንጂ የዛን ቀን የሚካሄደው ነገር አይደለም። ዲሞክራሲያዊ ነው አይደለም፣ ፍትሐዊ ነው አይደለም ያስብለው እና ያን እያወቁ እንኳን ሌላ option እንዲታይ አላደረጉም። በሌላ ሰላማዊ መንገድ እንድንታገል እንኳን option አልሰጡ፣ እድል አልሰጡም። ስለዚህ ለመንግስትም እንደዚህ መሆን፣ ለምርጫውን በዚህ መልኩ ኢፍትሐዊ በሆነ መልኩ መጠናቀቅ የጋራ ምክር ቤቱ አመራሮች ይህን ኃላፊነት ይወስዳሉ አሉበት። Not only that፣ መኖራቸው ብቻ አይደለም ችግራቸው። አሁንም ደግሞ መልሰው ችግር ትንተናው ላይ ጥሩ ናቸው፣ ግን it's okay በቃ ብለን እለፈው፣ በቃ መንግስት exist እንዳላደረገ የሚያስረዳ አስተሳሰብ ይዘው በጣም ከባድ ጭቅጭቅ ነበር። ወደ 15 ፓርቲዎች ናቸው በዚህ ጉዳይ ላይ አቋም ይዘው የነበሩት እና በዛ አይነት አረዳድ ውስጥ ሆኖ ግን ደግሞ okay በቃ መንግስት ተመርጧል፣ ምርጫው ስለተካሄደ እንዲፈታው ዝም ብለን እየተገናኘን እንጩህ የሚሉ ናቸው የሚል ነው አጠቃላይ ሀሳቡ። ምርጫው ፍትሐዊ፣ አሁን ሀሳቡ ሲታይ የጋራ ምክር ቤቱ ምርጫው ፍትሐዊ አልነበረም ብሎ ነው ማለፍ የፈለገው። ግን ፍትሐዊ ያልነበረው ልክ እንዴት ነው? ልክ ምርጫ ቦርድ የሚያወጣው አይነት መግለጫ የለም። እንዲህ እንዲህ አይነት ችግሮች ነበሩብን፣ relatively ግን ጥሩ ምርጫ አካሂደናል። በሚቀጥለው ደግሞ ልክ የልምምድ ቤት ያደርጉታል ምርጫውን፣ ሀገር ተጠቅልሎ የሚሰጥበት ነገር እንደሆነ አልገባቸውም እና በሚቀጥለው ደግሞ እናሻሽላለን፣ አሁን 20% 30% እያለ እንደዚህ አይነት ምርጫማ በህወሓት ኢህአዴግ ጊዜም ተካሂዷል እኮ፣ ከባለፈው ጥሩ ነበር የሚባል፣ ከባለፈው እንዲህ ነበር እየተባለ መጨረሻ ላይ 100% አሸናፊ የሚሆኑበትን ምርጫ ነው ያካሄዱት። ምንም የሚሻሻል ነገር እንደሌለ በ experience ኣችን አይተነዋል። ግን እንደ ጋራ ምክር ቤት በጣም የሚያስቀኝ ሁል ጊዜ እንደ አመራሩ interest ነው። የጋራ ምክር ቤት የሚባለው ለእኔ ፖለቲካ ፓርቲዎቹ የተለየ ተግባብተው በሀገር ጉዳይ ላይ አቋም የሚይዙ አይመስለኝም። እንደ አጠቃላይ እዛ ጋር ቦታው ላይ የተቀመጡት አመራሮች በምን ያህል ደረጃ ከመንግስት ጋር ፍቅር ናቸው፣ በምን ያህል ደረጃ መንግስታዊ አስተሳሰብ አላቸው ነው matter የሚያደርገው እና ሪፖርቱም በዛ ልክ ነው የምረዳው። እንዴት ነው የስራ ግምገማዎችን ታውቆ የለ፣ የመንግስት ድርጅቶች ላይ የሚመጡ የስራ ግምገማዎች ከላይ ሲጻፉ እና እንደዚህ እንደዚህ በቃ ችግሮቹ በደንብ ይብራራሉ። እዛ የሚስተካከሉበትን አቅጣጫ አስቀምጦ ተለያይተዋል። Conclusion ኑ ይሄ ነው። ድርጅቱን የሚያፈርስ እኮ ነው። በቃ ድርጅቱ exist እንዳላደረገ የሚያሳይ ሪፖርት ይዘው መጥተው ግን as if everything is okay፣ መጨረሻ ላይ በቃ ሰላም ነው፣ አቅጣጫ አስቀምጠን ተለያይተናል ወደሚል conclusion ነው የሚመጣው። የጋራ ምክር ቤቱ ላይ የተረዳሁት ነገር ለጋዜጠኞች ክፍት አልነበረም፣ አላየሁም። ግን ከተለያዩ ሰዎችም እነሱ ካነሱት እና ደግሞ ኢትዮ ኢንሳይደር ላይ ነው መሰለኝ ያየሁት፣ እነሱ ካየ የተረዳሁት ነገር ግን የችግር አረዳድ ላይ አይደለም ልዩነታቸው። እንደውም ያሉኝ አንድ ግለሰብ አናግሬ ነበር። እንደውም ከኛ በተሻለ እዛ የገዢው ፓርቲ representative ሆነው የመጡት አካል ነባራዊ ሁኔታን የፖለቲካው ምስቅልቅል በደንብ አድርጎ ያስረዳሉ፣ ምን አይነት አጣብቂኝ ውስጥ እንዳለን። ግን ሁሏንም ነገር ጠቅልለው በቃ ይፈታል፣ እስካሁን በምርጫ የሚሆነውን አድርጓል መንግስት ይፈታዋል። አሁን ደግሞ የምክክር ኮሚሽኑ አለ፣ እሱን ብቻ አትንኩባቸው፣ እሱ እንዲነካ አይፈልጉም አሉ። የምክክር ኮሚሽኑ ይፈተዋል በቃ ሁሉ ነገር። እንግዲህ የምክክር ኮሚሽን ደግሞ አባላቶቹና ሰብሳቢዎቹ ደግሞ ሁሉን ችግር እኛ እንደምንፈታ አድርጋችሁ አታስቡ፣ ጠቅልላችሁ አታምጡ ወደዚህ ብለዋል። የሆነ platform ይፈተዋል፣ ወደዛ ወደዛ አቅጣጫ አስቀምጡ ማለት ነው። አሁንም በሪፖርታችሁ ጸደቀ ወይ የሚል ነገር ሳነሳላቸው አዎ በቃ ተሻሽሎ ይጽደቅ። የለም የተነሳው ጥያቄ እኮ ተሻሽሎ ይጽደቅ የሚያስብል አይደለም። በ40 ድምጽ ነው majority ው ነው almost የመረጠው ከ54ቱ መሰለኝ። እና እሱ ሳይሆን ያነሱት ሀሳቦች ግን እጅ ብልጫና የሀገር ሕልውና አደጋ ላይ ነው፣ በምርጫ ላይፈታ የሚችል ችግር ውስጥ ገብተናል። አሁንም ሌላ option እኒ extra constitutional ሀሳቦችን እኒ በአንድም በሌላም መልኩ በተለያየ ሁኔታ ሲያነሱ የነበሩ በየድርጅቶቻቸው የጋራ ምክር ቤታቸው ላይ ያን ጥያቄ አመጡ። በቃ እነዚህ ነገሮች ትልቅ አቋም ቅድም እንዳልኩሽ ድርጅቱ የለም የሚያስብል፣ አገር የለም እየፈረሰ ነው የሚያስብል ጥያቄ ያነሱ ሰዎችን ግን ደግሞ just ሪፖርት ለማጽደቅ ሰውን የተገናኙት ሪፖርቱን እንዴትም አድርገን እቺ ማሻሻያ አድርገው ይጽደቅ የምትሉ እጃቸውን አወጡ። አይጽደቅ የምትሉ አምስት ሰዎች በጣም እንደዚህ ተብሎ አለፈ። በቃ የጋራ ምክር ቤቱ ስራ ሰራ ማለት ነው። ይሄን አይደለም የምንፈልገው። ያማ በየድርጅታቸው የሚያጸድቁልን ሪፖርት በቂ ነው። ቅድም ያነሳው ነገር እኮ አለ። At least ስልጣን ባይዙ እንኳን ስልጣን ብንይዝ ይሄ እናደርጋለን ላሉበት ሀሳብ ሲቆሙ ማየት እንፈልግ ነበር። የጋራ ምክር ቤት ትላንትና ስለ ጎበዜ ሲሳይ ምን አለ? ይህም አጀንዳው አይደለም። በቃ ጉባኤውን አጸደቀ፣ ወጣ። እንደ ግለሰብም እንደ ምክር ቤት እንደ ጋራ ምክር ቤትም እንደ ድርጅትም የሀገሪቱ ነባራዊ ሁኔታ ጉዳያቸው አይደለም። ጉዳያቸው how long እንቆያለን እና በዚህ ሁሉ ሁኔታ ውስጥ ጥያቄ የሚያነሱ ሀሳቦች ግን የሉም ማለት አይደለም። እዛው ጉባኤያቸው ላይም በተለየ ሁኔታ ሲከራ በጣም ልብ የሚያደክም ጉባኤ ነው ያሉኝ አንድ ሰው አናግሬ፣ ሁለት ሰዎችን ነው ያናገርኩት። ልብ ድክም የሚያደርግ በችግሩ ላይ በደንብ ተግባብተህ ተግባብተህ ስትጨርስ ግን ወደ መፍትሄ ስትመጣ ከኔ ያርቅልኝ አይ በቃ እንደሚሆን አድርጉት ከሚሉ ሰዎች ጋር ተሰብስቦ መቀጠል ልብ ያደክማል፣ ልብ ዝቅ ያደርጋል የሚል ነው እና እንደ አጠቃላይ በተለየ ሁኔታ አላየሁትም። እኔ የተለመደ አይነት የሪፖርት ማጽደቅና አለማጽደቅ ውይይት ነው ብዬ ነው የማስበው።
መልካም። ለምንድን ነው ያነሳሁት? እንግዲህ ፓርቲዎች በአንድም በሌላ መልኩ አቋማቸው የሚንጸባረቅበት መድረኮች አንዱ የጋራ ምክር ቤቱ ስለሆነ ነው። በዚሁ የጋራ ምክር ቤቱ ስብሰባ ላይ እንግዲህ ቅድም እንዳነሳሁት ለብልጽግና ማሸነፍ ራሱ የጋራ ምክር ቤቱ ሚና ነበረው የሚል ሀሳቦች ተንጸባርቀዋል። እንደው የጋራ ምክር ቤቱ ራሱ ማንን ወክሎ ነው ታዲያ ያለው? ተሰብስበው ቅድም መዓዛ እንዳነሳችሁ ተሰብስበው አንድ የሚወክላቸው ስብስብ ፈጠሩ እንጂ ዞሮ ዞሮ የፓርቲዎች ስብስብ አይደለም ወይ? አለሙ እንዴት ታየዋለህ ይሄንን?
መልካም፣ አመሰግናለሁ። የፖለቲካ ፓርቲዎች የጋራ ምክር ቤት ያው እንደምታውቂው የ53 I think 53 የፖለቲካ ፓርቲዎች የገዢው ፓርቲ ብልጽግናን ጨምሮ አባል የሆኑበት ነው። So ምንም አይደለም፣ ፓርቲዎች የሚገናኙበት መድረክ ነው። አሁንም እንዳየሽው ሪፖርት ለማጽደቅ ነው የተገናኙት። የስራ ክንውን አፈጻጸም ገመገሙ፣ ሪፖርት አጸደቁ። እንግዲህ በባለፈው ምርጫም ኢህአዴግ በተለያየ ምክንያት በተቃዋሚ ፓርቲዎች ብቻም ባይሆን በተለያየ ምክንያት አሸንፏል። እሱ ብዙ ምክንያቶች አሉ። ነገር ግን አሁን በግልጽ እስካሁን በተለይ ከ2010 ወዲህ የተቃዋሚ ፓርቲዎችን እንቅስቃሴ እና አጠቃላይ ከገዢው ፓርቲ ጋር ያላቸውን የግብ እና የትግል አቅጣጫ፣ የትግል ዘዴ እና አካሄድ አፈጻጸማቸውን መመልከት አንዳንዴ ጥሩ ነው። ይህንን በምታደርጊበት ጊዜ በተቃዋሚ ፓርቲዎች መካከል እንዲሁም በገዢ ፓርቲ ከሁለት ትከፍያለሽ። አንዳንዶች እንደውም እኔ ለሀገር የሚጠቅሙት ከብልጽግና ፓርቲ ጋር ቢዋሃዱ፣ የተቃዋሚ ፓርቲ ብቻ ሆኖ መቀጠል ገንዘብ ካላስገኘ ወይ የሆነ ምቾት ከሌለው ቢዋሃዱ እናተርፋለን። በነገራችን ላይ ምክንያቱም ይህን ያክል ፓርቲ አንቆጥርም፣ ሰውም ተስፋ አያደርጋቸውም። By the way አይ ይኸኛው ተቃዋሚ ፓርቲ እኮ እንዲህ ይልልኛል ብሎ አይጠብቅም። Already ዝም ብሎ ስታዩ አፈጻጸማቸውን ገዢው ፓርቲ የሚለውን ነው የሚሰሙት። የተለየ አካሄድ አይሄዱ፣ የተለየ ግብ የላቸውም። So አንደኛ ለምን የተቃዋሚ ፓርቲ አለ ተብሎ የበጀት ሰው አጉል እንዲጠብቅ እነሱን የሚደረገው ነገርም አይገባኝም። So እኔ ከ27ቱ ዓመቱ በተለየ እንዲያውም አሁን ላይ ከብልጽግና ጋር ብዙ ተቃዋሚ ፓርቲዎች ያላቸው ያካሄድና የግብ ልዩነት እምብዛም ብዙም ስላልሆነ፣ ብዙ ነገራቸው ተመሳሳይ ስለሆነ ቢዋሃዱ እንዲያውም የበለጠ እናተርፋለን ብዬ አስባለሁ። ምክንያቱም አሁን እንግዲህ ምንድነው መዓዛ በችግር አረዳድ ምናምን የብልጽግናው ሰው ተወካይ በተሻለ ተነተኑት አይደለም። መፍትሄ ላይ ሲመጡ እነዚህ አይ በቃ ገዢው ፓርቲ እንዳደረገ ያድርገው ነው አይደለም አቋማቸው። So እኒህ ፓርቲዎች ለምን ተቃዋሚ ሆነው ይቀጥላሉ? ምን ያደርጋሉ? Impact ኣቸው እስከምን ድረስ ነው? እንዲያውም ችግሩ ምን ሊሆን ነው ማለት ነው? መኖራቸው ነው ችግር የሚሆነው ለማህበረሰቡ። So አብዛኛዎቹ ከገዢው ፓርቲ ጋር የግብም ያካሄድም ያፈጻጸምም ልዩነት የሌላቸው ስለሆነ እንዳልሽው ከሌሎች ብዙ ምክንያቶች በተጨማሪ ለብልጽግና ምርጫ ማሸነፍ አስተዋጽኦ አበርክተዋል። እኔ እንደውም ምርጫው ብዙ ጉዳይ አይደለም። ብልጽግና ፓርቲ በተሻለ የስራ አፈጻጸም እንዳይኖረው የሚያደርጉት የነዚህ የተቃዋሚ ፓርቲዎች አሉምም የሉምም አለመባል ወይም ደግሞ ኖረውም መርህ አልባ የሆነ ያላቸው ድጋፍ፣ ተቃዋሚ ሆነው ግን ምልሽ መሰረታዊ በሚባል አንድ ተቃዋሚ ፓርቲ ሊይዘው ከሚችለው አቋም አንጻር አለመያዛቸው የገዢው ፓርቲ የተሻለ የስራ አፈጻጸም እንዳይኖረው ሁሉ ያደረጉ ናቸው እነዚህ ተቃዋሚ ፓርቲዎች ማለት ነው። በሌላ መልኩ ጥቂቶች አሉ። በብዙ መልኩ በአካሄድም በግብም ከብልጽግና ፓርቲ ጋር በአፈጻጸምም ልዩነት ያላቸው አሉ። እነዚህኞቹ ፓርቲዎች ደግሞ ያን ያክል ጠንካራ የሚባል መዋቅር፣ አደረጃጀት የላቸውም። እዚህ ሀገር ላይ ያን ያክል ተጽዕኖ መፍጠር አልቻሉም። እማንክደው ግን at least በቻሉት መጠን ችግርን በመተንተን ረገድ፣ መፍትሄን በማሳየት ረገድ ቢያንስ እንዳንዳለ አይደለም እንደውም የሚዲያን ሚና ሁሉ ይወስዳሉ። አንዳንዴ ያው እዚህ ሀገር በተለይ mainstream media ስለሌለን ማለት ነው፣ ከመንግስት ሚዲያ ውጭ የተለየ ከመንግስት ከሚያደርገው ሪፖርት፣ የስራ ጉብኝት ምን የተለየ የሚያሳየን ሚዲያ ስለሌለ፣ ምናልባት ከበይነ መረብ ሚዲያዎች ውጭ እነዛ የተቃዋሚ ፓርቲዎች ያንን ሚና፣ የሚዲያ ሚና የማሳወቅ አለ አይደለም የማስገንዘብ እንዲህ አይነቱን ሚና ይወጣሉ። ነገር ግን ጠንካራ አደረጃጀት፣ ተቋም እና በትክክል የፖሊሲ impact የሚያመጣ ተጽዕኖ የሚፈጥር በሀገሪቱ በአስተዳደር ላይ ያንን ያክል ነገር አላደረጉም። እና አጠቃላይ ይገርሙኛል ምልሽ እንዴት አንድ ቤት ውስጥ እንደሚኖሩ። በእርግጥ የሀሳብ ልዩነትን ቢኖር አንድ የጋራ ምክር ቤት ውስጥ ምልሽ አንድ ማህበር ውስጥ ተቋም ውስጥ መኖር ጥሩ ነው። እየተከራከርሽ እንደዚህ ትኖሪያለሽ። ግን ደግሞ በዚህም ያክል የሰፋ ልዩነት ውስጥ መሆናቸው ደግሞ ይገርመኛል። እኩል ተቃዋሚ ተብለው በዚህም ያክል የሀሳብ ልዩነት ውስጥ ሲሆኑ ስታይ ይገርመኛል። So እንደ አጠቃላይ እኔ የምረዳው አንዳንዶች ተቃዋሚ ፓርቲዎች እኔ የሚያተርፉት ከብልጽግና ጋር ቢዋሃዱ ለህዝብም ለሀገርም ይጠቅማሉ። አንደኛ እዛ ሆነው ስራ ሊሰሩ ይችላሉ። ሁለተኛ ህዝቡ አሉኝ አይልም፣ የሌለ ነገር አለኝ አይልም። በቃ ያነሱ ሀሳብ የብልጽግና ነው፣ የነሱ አፈጻጸም የብልጽግና ነው። ብልጽግናን ይጠይቃል፣ ብልጽግና ጋር ይታገላል፣ ብልጽግናን ከሱ ጋር ሆኖ አብሮ ይቀጥላል ማለት ነው። ካልሆነ እነኞቹም ደግሞ የአደረጃጀታቸውን አጠንክረው የተቃዋሚ ፓርቲዎችን really የተቃዋሚ ፓርቲ መስራት ያለበትን ስራ ቢሰሩ መልካም ነው የሚል ነው። በዚህ መልኩ ነው የምረዳው። አመሰግናለሁ ምስራቅ።
እሺ፣ እኔም ስለነበረን ቆይታ እጅግ አመሰግናለሁኝ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።